አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ቅዳሜ ሰኔ 15 ቀን 2016 የሸገር ዕለታዊ መረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምሯል። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። ተጠባቂው የጀኔራሎቹ ስብሰባ፣ እየጨመረ የመጣው የመፈንቅለ መንግስት ስጋት፣ የአፍሪካ መከላከያ ባለስልጣናት በቦትስዋና ሊመክሩ ነው ተብሏል። ዝርዝር መረጃውን እንመለስበታለን። ከዚህ ውጭ በአማራ ክልል ጦርነት እጅግ የተጎዳውና ሳይታሰብ የተጋለጠው ቀውስ የአማራ ክልል ባለስልጣናት አሳፋሪ ነው ብለውታል። ጉዳዩን በዜናችን አካተነዋል። ባለሀብቱ በድጋሚ ከሀገር መሰደዳቸው ተሰምቷል። የፐርፐዝ ብላክ ኢትዮጵያ መስራችና ስራ አስፈጻሚ ዶክተር ፍስሐ እሸቱ በደረሰብኝ ከፍተኛ ማስፈራሪያ ከሀገር ለመውጣት ተገድጃለሁ ሲሉ ይፋ አድርገዋል። ዛሬ የተሰማውን አስደንጋጭ መረጃ እንመለስበታለን። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ተጠባቂው የጀኔራሎቹ ስብሰባ፣ እየጨመረ የመጣው የመፈንቅለ መንግስት ስጋት፣ የአፍሪካ መከላከያ ባለስልጣናት በቦትስዋና ሊመክሩ ነው ተብሏል። 30 የአፍሪካ ሀገራትን የሚወክሉ የመከላከያ ኃላፊዎች አህጉሪቱ በገጠማት የጸጥታና የመረጋጋት ተግዳሮቶች ላይ ለመነጋገር በመጪው ሳምንት ቦትስዋና ላይ የ2 ቀናት ጉባኤ ይቀመጣሉ። ጉባኤው የተዘጋጀው አፍሪኮም በመባል የሚታወቀው የዩናይትድ ስቴትስ የአፍሪካ እዝ ሲሆን ተመሳሳይ ጉባኤ መካሄድ ከጀመረበት ከአውሮፓውያኑ አቆጣጠር 2017 ወዲህ በአህጉሪቱ ሲካሄድ ለመጀመሪያ ጊዜ ነው። በጋቦሮኒ የሚገኘው የአሜሪካ ኤምባሲ እንዳስታወቀው የአፍሪካ መከላከያ ኃይሎች ባለስልጣናትን የሚያሳትፍ ጉባኤ በአሜሪካ አስተባባሪነት ይካሄዳል። ሌፍትናንት ኮማንደር ባቢ ዲክሰን አፍሪኮም በመባል የሚታወቀው የዩናይትድ ስቴትስ የአፍሪካ እዝ ቃል አቀባይ ናቸው። ኮማንደሩ እንደሚሉት ከፍተኛ የሲቪልና ወታደራዊ ባለስልጣናት በጉባኤው ላይ ንግግር ያደርጋሉ። አክለውም ዓላማው አፍሪካ የገጠማትን የጸጥታ ችግሮች ለመቅረፍ እንዲሁም የተረጋጋች አህጉርን ለመፍጠር መፍትሄ የምናሰባስብበትን መድረክ ለመፍጠር ነው ይላሉ። ጉባኤው ከጸረ ሽብር ዘመቻዎች እስከ ሳይበር ስጋቶች እንዲሁም የሰላም ልዑክ ጉዳዮችን የተመለከቱ ርዕሰ ነጥቦች ላይ ይወያያል። ባለሙያዎችና ወታደራዊ መሪዎችን የአፍሪካን አጠቃላይ የመከላከል አቅም ለማጎልበት ሀሳብ ይለዋወጣሉ፣ ትብብርም ይፈጥራሉ ነው የተባለው። ይህ ጉባኤ የአፍሪካን አህጉር ደህንነት ለመጠበቅ እየተወሰደ ያለው ትልቅ እርምጃ ነው። አፍሪኮም እንደሚለው የጋቦሮኒው ጉባኤ ከዚህ በፊት የተደረገው ተመሳሳይ ጉባኤዎች ያሳኳቸው ስራዎች ላይ ተመስርቶ ቀጣይ ስኬቶችን ለመፈጸም ይሰራል። ባለፈው ዓመት በጣሊያን ሮም በተካሄደው ጉባኤ የ43 አፍሪካ ሀገራት ወታደራዊ መሪዎችን አሳትፏል። ጃኪ ሲለርስ ፕሪቶሪያ የሚገኘው የጸጥታ ጥናቶች ተቋም አባልና የፖለቲካ ሳይንስ ባለሙያ ናቸው። አፍሪካ ከባድ የጸጥታ ፈተና እንደገጠማት እሙን ነው። አሜሪካ ለአፍሪካ የምታቀርበውን የመፍትሄ ሀሳብ ሁሌ ግልጽ ላይሆን ይችላል። ባለፉት ቅርብ ዓመታት በርካታ መፈንቅለ መንግስቶች ተከናውነዋል። አንዳንዶቹ እነዚህ መፈንቅለ መንግስቶች የተከናወኑት ደግሞ በአሜሪካ፣ እንግሊዝና ፈረንሳይ በሰለጠኑ አፍሪካዊ ኃይሎች ነው ብለዋል። በተጨማሪም በዲሞክራቲክ ሪፐብሊክ ኮንጎና ማሊ የነበሩትን ጨምሮ በርካታ የተባበሩ መንግስታት ድርጅት ሰላም አስከባሪ ኃይሎች ከአፍሪካ ለቀው እየወጡ ነው። በሌላ በኩል የሩሲያና አፍሪካ ቡድኖች በሚል ያቋቋመችው ኃይል በአፍሪካ ያላትን ሚና እየጨመረች ነው። እናም አፍሪካ ጉልህ የጸጥታ ስጋት እንደገጠማት እሙን ነው ይላሉ። እናም አጋር የሆኑ አካላት በተቻለ መጠን ድጋፍ ማድረግ አለባቸው። ሲለርስ ጨምረው እንዳሉት ለአፍሪካ የጸጥታ ችግር ውጤታማ መፍትሄ ይዘው እንደሚመጡ ይጠበቃል። የአፍሪካ መንግስታት በሌሎች ሀገራት የተተገበሩ የጸጥታ ተሞክሮችን የሚቀበሉበት አዲስ አሰራርን እያየን ነው። በእርግጥም የግል የጸጥታ ኩባንያዎች ሚና እየጨመረ ነው ይላሉ። እነኚህ ሁኔታዎች እየታዩ ያሉት በዓለም የኃይል ሚዛን እየተቀየረ ባለበትና የአፍሪካን ትኩረት ለማግኘት ደግሞ ከፍተኛ ፉክክር እየታየ ባለበት በዚህ ወቅት ነው። እነኚህ ጉዳዮች በጋቦሮኒው ስብሰባ ውይይት እንደሚደረግባቸው ዋና ዋናዎቹ ነጥቦችም ነጥረው እንደሚወጡ ይጠበቃል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። በአማራ ክልል ጦርነት እጅግ የተጎዳውና ሳይታሰብ የተጋለጠው ቀውስ የአማራ ክልል ባለስልጣናት አሳፋሪ ነው ብለውታል። ጉዳዩን እንመልከተው። የአማራ ክልል ትምህርት ቢሮ በቀጣይ የትምህርት ስራዎች ዙሪያ ከሚዲያ አመራሮችና ባለሙያዎች ጋር የጋራ የምክክር መድረክ አካሂዶ ነበር። በመድረኩ የክልሉ ከፍተኛ ኃላፊዎች፣ የተቋማት የህዝብ ግንኙነት ኃላፊዎች፣ የሚዲያ አመራርና ባለሙያዎች እንዲሁም ባለድርሻ አካላት ተሳትፈዋል። በመድረኩ የተገኙት የትምህርት ቢሮ ኃላፊ አቶ መኳንንት አደመ እንዳሉት በክልላችን አንድ ዓመት ሊያስቆጥር ወራት በቀሩት የሰላም እጦት ምክንያት አንዳንድ አካባቢዎች እድሜያቸው ለትምህርት የደረሱ ህጻናት ምንም በማያውቁት ምክንያት ከትምህርት ገበታቸው ሳይገኙ ቀርተዋል ብለዋል። የትምህርት ቢሮ ምክትል ቢሮ ኃላፊ አቶ መኳንንት አደመ እድሜያቸው ለትምህርት የደረሱ ህጻናት ምንም በማያውቁት ምክንያት ከትምህርት ገበታቸው ሳይገኙ የቀሩበት አሳፋሪ ታሪክ እንዳይደገም ሁሉም የህብረተሰብ ክፍል የድርሻውን ሊወጣ ይገባል ሲሉም አክለዋል። ያለ ሰላም ትምህርት የማይታሰብ እንደሆነ አክለው የገለጹት ምክትል ኃላፊው ይህ አሳፋሪ ታሪክ እንዳይደገም ሁሉም የህብረተሰብ ክፍል የድርሻውን ሊወጣ ይገባል ሲሉ ገልጸዋል። የትምህርት ተቋማትን የፖለቲካ ማዕከል አድርጎ የሚሰራ የጽንፈኝነት አስተሳሰብ እንደ ሕዝብ ለዘመናት የማንወጣው አዘቅት ውስጥ የሚከተንና በትውልድ ቅብብሎሽ ውስጥ መጥፎ ታሪክ እንድናስመዘግብ የሚያደርገን እኩይ ድርጊት ነው ብለዋል። የትምህርት ስርዓቱ በተለያዩ ምክንያቶች ስብራት አጋጥሞታል ያሉት የትምህርት ቢሮ የሕዝብ ግንኙነት ኃላፊ አቶ ጌታቸው ቢያዝን ሲሆኑ፣ ይህም ፈተና ለማለፍ የሚዲያና የኮሚኒኬሽን ሚና ከፍተኛ በመሆኑ አሁናዊ የትምህርት ስብራቱን ለመጠገን በጋራ መረባረብ ይገባናል ባይ ናቸው። በመድረኩ ተገኝተው የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ እንደገለጹት፣ እንደ ህዝብ ትምህርት ላይ ካልሰራን እንደ ሀገር ወደ ኋላ እንቀራለን። ትምህርት ላይ ያልሰራ ሀገርና ህዝብ ከችግሩ መውጣት የማይችልና የትውልድ ቅብብሎሹም ባልተለወጠ ትውልድ መካከል ይሆናል ብለዋል። ይህ እንዳይሆን የሚዲያና ኮሚኒኬሽን ስራችን ዋና ግቡ ትውልድ ማነጽ ማዕከል ያደረገ ተግባር መፈጸም መሆን አለበት ሲሉ መልእክታቸውን አስተላልፈዋል። የአማራ ክልሉን ጦርነት ተከትሎ በቅርብ ሳምንታት የተሰማውን የክልሉ ትምህርት ዘርፍ ሪፖርት ብዙዎች በድንጋጤ ነበር የተመለከቱት። ከነኚህ መካከል አንዱ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር ጃዋር መሐመድ አንዱ ናቸው። ጃዋር ይህ የሀገር አደጋ ነው ሲል ነበር ጦርነቱ ብላቴናዎችን ከትምህርት ገበታ ማስቀረቱን በተመለከተ የሰጠው አስተያየት። በአማራ ክልል ምስራቅ ጎጃም ዞን ከ996 ትምህርት ቤቶች ውስጥ 32 ብቻ በስራ ላይ መሆናቸው፣ እንደዚሁ ከ549,996 ውስጥ 13,000 ልጆች ብቻ ትምህርት በመከታተል ላይ ይገኛሉ መባሉ እጅግ አሳፋሪ ነው ሲል ነበር የተቸው። ይህ ቀውስ በአማራ ክልል እየቀጠለ በሚገኘው የእርስ በርስ ጦርነት ምክንያት ነው። ይህ እብደት እንዲቆም ለወደፊቱ ትውልድ የሚቆረቆር ሁሉ ጫና ማድረግ አለባቸው። በክልሉ እየተፋለሙ የሚገኙ ኃይሎችም ኃይል ሊባሉ ይገባል ነበር ያለው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበሩ ጃዋር መሐመድ። ይህ ሸገር ታይምስ ነው። የዕለቱ መረጃችን እንደቀጠለ ይገኛል። ባለሀብቱ በድጋሜ ከሀገር መሰደዳቸው ተሰምቷል። ፐርፐዝ ብላክ ኢትዮጵያ መስራችና ስራ አስፈጻሚ ዶክተር ፍስሐ እሸቱ በደረሰብኝ ከፍተኛ ማስፈራሪያ ከሀገር ለመውጣት ተገድጃለሁ ሲሉ ይፋ አድርገዋል። ከሰሞኑ ውዝግብ ላይ የነበሩት ባለሀብቱ በግልጽ ያልጠቀሷቸው አካላት ሕግን ሽፋን አድርገው ማስፈራሪያ እንዳደረሱባቸው ተናግረዋል። ከዚህ በተጨማሪም 200 ሚሊዮን ብር ጉቦ ካልከፈልክ እስከ እስርና ግድያ የሚደርስ ጥቃት እናደርስብሃለን ብለውኛል የሚሉት ዶክተር ፍስሐ ፋኖን በመርዳት፣ ጽንፈኞችን በመደገፍ፣ ህገወጥ የጦር መሳሪያዎችን በማዘዋወር፣ የድርጅቱን ሰራተኞችና አመራሮች በሃይማኖትና በዘር በማሰባሰብ የሚሉ ክሶች እንደሚመሰረቱብኝ ነግረውኛል ባይ ናቸው። ይህ ክስ የተመሰረተብኝ ያሉት አቶ ፍስሐ በመንግስት ውስጥ ያሉ አካላት 200 ሚሊዮን ብር ጉቦ ተጠይቄ አልከፍልም በማለቴ ነው ብለዋል። የተጠየቁትን ጉቦ ከሰጡ በባንክ አካውንታቸው ላይ የተጣለው እግድ እንደሚነሳ፣ ምንም አይነት ስራ መስራት ቢፈልጉ ከመንግስት ድጋፍ እንደሚደረግላቸውና ከጠቅላይ ሚኒስትሩ ጋርም ቁጭ ብለው እንደሚወያዩ እንዲሁም እንደሚያመቻቹ፣ አብረዋቸው እንደሚሰሩም ቃል መግባታቸውን ተናግረዋል። ጉቦ እንድከፍል የተጠየኩበት የስልክም ሆነ የተለያዩ ማስረጃዎች እጃቸው ላይ እንዳለም ገልጸዋል። ዶክተር ፍስሐ አሁን ከሀገር የወጣሁት እስርን ፈርቼ ሳይሆን በህይወቴ ዛቻና ማስፈራሪያ ስለደረሰብኝ ህግ በሚከበርበት ሀገር ሆኜ እታገላለሁ ብዬ ነው ብለዋል። ዶክተር ፍስሐ የዚህ ዋና መነሻ ብለው የሚያስቡት ተቀማጭ ገንዘቦችን የነበረበት አዋሽ ባንክ በቂ ወለድ ሊሰጠን ባለመቻሉ ገንዘባችንን የተሻለ ወለድ ሊሰጠን ወደ ተዋዋልነው ህብረት ባንክ ለማዘዋወር ጥረት ስናደርግ መሆኑንና ገንዘባችንን አግተው ማስፈራራት መጀመራቸውን ጨምረው ተናግረዋል። ዶክተር ፍስሐ አሁንም በሀገሬ ተስፋ አልቆርጥም፣ ለሀገሬና ለወገኔ መስራቴን አላቆምም፣ ከዓላማዬ ዝንፍ አልልም ብለዋል። በማጠቃለያቸው ጠቅላይ ሚኒስትር ዶክተር አብይን ለማግኘት ከዚህ በፊት ጥረት ቢያደርጉም አለመሳካቱን አስታውሰው አሁን ይህ የተጠየቅነው ጉቦ እርሳቸው ያውቁታል ብለው እንደማያስቡ ሆኖም እርሳቸው በሾሟቸው ሰዎች መሆኑን ተናግረዋል። በመሆኑም የደረሱብንን ግፍ ጠቅላይ ሚኒስትሩ ተረድተው እንዲያነጋግሩን፣ የደህንነት የሰላምና ሰብአዊ መብታችን እንዲከበር እንዲያደርጉም፣ ለዚህ መፍትሄ ከእሳቸው ውጭ ማንም እንደማይፈታው ገልጸው ለጠቅላይ ሚኒስትሩ ጥሪ አቅርበዋል። ዶክተር ፍስሐ ካሁን በፊት የዩኒቲ ዩኒቨርሲቲ ባለቤት በነበርኩበት ጊዜ ተመሳሳይ የጉቦ ጥያቄ ገጥሞኝ ተማርሬ ከሀገር ብወጣም የአሁኑ ግን በብዙ መንገድ ግፍ የበዛበት እንደሆነ ተናግረዋል። ፐርፐዝ ብላክ ኢትዮጵያ በእስካሁን በታገቱባቸው የባንክ አካውንቶች የተነሳ 1600 ገደማ ለሚደርሱ የቋሚ ሰራተኞቹን ደመወዝ የመክፈል አቅም እንዳጣ አስታውቋል። ዶክተር ፍስሐ የአክሲዮን ባለቤቶችና ለሰራተኞቻቸው ባስተላለፉት መልእክት ይህን ጊዜ እናልፈዋለን፣ ከዛሬ ጀምሮ ፍትህ ለፐርፐዝ ብላክ የሚል ዘመቻ የተጀመረ ሲሆን ሰራተኞች ያለ ደመወዝ መቆየት ስለሚቸግራቸው መርዳት የሚፈልግ በ QR code እርዳታ በመላው ዓለም ከሚገኙ ኢትዮጵያውያን መሰብሰብ መጀመሩን ፐርፐዝ ብላክ ማስታወቁን ዳጉ ጆርናል ዘግቧል። ከጥቂት ቀናት በፊት የፐርፐዝ ብላክ ኢትዮጵያ አካውንቶች በመንግስት ታግደዋል የሚል መረጃ ወጥቶ ነበር። ድርጅቱ አካውንቱ ሲታገድብኝ ይህ በዓመት ለሶስተኛ ጊዜ ነው ሲል ለመገናኛ ብዙኃን በሰጠው መግለጫ ይፋ አድርጓል። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ የሆኑት ፍስሐ እሸቱ የድርጅቱ አካውንቶች ለምን እንደታገዱ ምክንያቱን እንደማያውቁት ገልጸዋል። በዓመት ውስጥ ምክንያቱ ሳይታወቅ ለሶስት ጊዜ አካውንታቸው መታገዱን አመልክተው ስለ ጉዳዩ ደብዳቤ እንኳን አልደረሰንም ነበር ያሉት። ዛሬ እንደ ኮበለሉ የተሰሙት ባለሀብቱ የሂሳብ አካውንታቸው መታገዱን የሰሙት ከባንኮች እንደሆነ ከነሱ አገኘሁት ባሉት ደብዳቤ ከፍትህ ሚኒስቴር በተጻፈ ደብዳቤ መታገዱን እንደሚገልጽ አስረድተዋል። ከድርጅቱ አካውንቶች በተጨማሪም የራሳቸው የስራ አስፈጻሚው ዶክተር ፍስሐ እሸቱ የባንክ አካውንትም ታግዷል። ፍስሐ እሸቱ አሁን ላይ ለሰራተኞቻቸው ደመወዝ መክፈል፣ አስፈላጊ ወጪ መሸፈን የማንችልበት ሁኔታ ላይ ነን ሲሉ ጠቁመውም ነበር። በአካውንቶች መታገድ ምክንያት የቤት ኪራይ ክፍያ እንዲሁም የፕሮጀክት ስራዎች መቆማቸውን አስታውቀው አሁን በተፈጠረው ችግር የድርጅቱ ቀጣይነት አደጋ ከተጋረጠበት ፐርፐዝ ብላክ ተጠያቂ እንደማይሆን ለባለአክሲዮኖቹ መግለጽ እንፈልጋለን በማለት ነበር የጠቆሙት። እግዱ ህጋዊ መንገድ ያልተከተለ በመሆኑ መንግስት መፍትሄ እንዲሰጣቸው በወቅቱ በተሰጠው ጋዜጣዊ መግለጫ ላይ መጠቆማቸው ይታወሳል። ከቀናት በፊት ወጥቶ የነበረው የሪፖርተር ጋዜጣ ዘገባ የፐርፐዝ ብላክ የባንክ ሂሳቦች የታገዱት በህግ መሰረት መሆኑን ይፋ አድርጎም ነበር። በግብርና፣ በሪል ስቴት እና በሌሎችም የተለያዩ የንግድ እንቅስቃሴዎች ውስጥ የሚገኙ የፐርፐዝ ብላክ ኢትዮጵያ ኩባንያ የባንክ ሂሳቦች የታገዱት በወንጀል ድርጊት የተገኘ ገንዘብን ህጋዊ አስመስሎ ማቅረብ የሚለው የህግ ድንጋጌ መሰረት አድርጎ መሆኑን ዋና ስራ አስፈጻሚው ይፋ አድርገውም ነበር። ዋና ስራ አስፈጻሚው ዶክተር ፍስሐ እሸቱ ሰኔ 8 2016 በሰጡት መግለጫ ላይ እንደጠቆሙት ለድርጅቱ ግልባጭ ባይደረግለትም ለባንኮች ከተጻፈ ደብዳቤ ለመረዳት እንደቻሉት በህገ ወጥ የተገኘን ገንዘብ ህጋዊ አስመስሎ ማቅረብ በሚል መሆኑን ለማየት መቻላቸውን ነበር የተናገሩት። የፐርፐዝ ብላክ ኢትዮጵያ መስራችና ስራ አስፈጻሚ ዶክተር ፍስሐ በደረሰብኝ ከፍተኛ ማስፈራሪያ ከሀገር ለመውጣት ተገድጃለሁ በሚል ከሀገር የወጡት ሶስተኛ ባለሀብት ሆነዋል። ከዚህ ቀደም የአቢሲኒያ ቢዝነስ ግሩፕ ባለቤት አቶ አበባው ደስታ፣ የደብሊው ኤ ዘይት ፋብሪካ ባለቤት ወርቁ አይተነው በተመሳሳይ በደህንነት ስጋት ምክንያት ከሀገር መውጣታቸው አይዘነጋም። ነገር ግን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ቀደም ብለው፣ ጠቅላይ ሚኒስትር አብይ አህመድ በኋላ ላይ ሁለቱን የአማራ ባለሀብቶች ማለትም የአቢሲኒያ ቢዝነስ ግሩፕ ባለቤትን አቶ አበባውንና የደብሊው ኤ ዘይት ፋብሪካ ባለቤትን ወርቁ አይተነውን አንድም ሰው ከኢትዮጵያ እንዲወጡ ጫና አላደረገባቸውም ብለውም ነበር። ባለሀብቶቹ ከመጡበት አካባቢ ችግር ጋር በተያያዘ አስፈራርቶ ከሀገር ለማስኮብለል የሚፈልግ ባለስልጣን የለም ነበር ያሉት ሁለቱ መሪዎች፣ ነገር ግን ምናልባት የሂሳብ ዝውውር ጤንነት ላይ ችግር በመኖሩ በዚህ የመጣ ስጋት ሊሆን ይችላል። ያም ቢሆን ይህ ስጋት የእነርሱ ብቻ ሳይሆን የበርካታ ኢትዮጵያውያን ባለሀብት ጭምር ነው፣ አያሳስባችሁ ሲሉ ነበር የጠቆሙት። በመጨረሻም ሊባኖስ ሌላኛዋ ጋዛ እንዳትሆን የተመድ ዋና ጸሐፊ አስጠንቅቀዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዥ በእስራኤልና ሄዝቦላ ያለው ውጥረት መካረር እንዳስጨነቃቸው በትላንትናው ዕለት ተናግረዋል። አንድ ችኩል እርምጃ ወይም የተሳሳተ ስሌት ከምናስበው በላይ ድንበር ተሻጋሪ አስከፊ ቀውስ ሊያስከትል ይችላል ሲሉ ጉተሬዝ ለጋዜጠኞች ተናግረዋል። ግልጽ እንሁን፣ የቀጠናው ሕዝብና የዓለም ሕዝብ ሊባኖስ ሌላኛዋ ጋዛ እንድትሆን አይፈልግም። በኢራን የሚደገፈው ሄዝቦላ ባለፈው ጥር ወር የእስራኤል ሐማስ ጦርነት ከተጀመረ ወዲህ ለሐማስ አጋርነት ለማሳየት ወደ እስራኤል በርካታ ሚሳኤሎችን አስወንጭፏል። በዚህም ምክንያት እስራኤል በሄዝቦላ ላይ ጠንካራ እርምጃ እንድትወስድ የፖለቲካ ጫና እየተፈጠረባት ነው። እስራኤልም በደቡብ እስራኤል በፈጸመችው ጥቃት በ10 ሺዎች የሚቆጠሩ ሊባኖሳውያን ተፈናቅለዋል። በተመድ የኢራን ተልዕኮ ሄዝቦላ ራሱንና ሊባኖስን ከእስራኤል ጥቃት የመከላከል አቅም አለው ሲል በትላንትናው ዕለት ተናግሯል። ማንኛውንም ጥንቃቄ የጎደለው የእስራኤል ወረራ ቀጠናውን ወደ አዲስ ጦርነት ያስገባዋል ብሏል። ተልዕኮ በኤክስ ገጹ ባወጣው መግለጫ የተመድ የሰላም አስከባሪና ያልታጠቁ የቴክኒክ ተቆጣጣሪዎች በእስራኤልና የሊባኖስ ድንበር አካባቢ ያሉ ትንኮሳዎችን ለመከታተል ከሰፈሩ ረጅም ጊዜ ተቆጥሯል። በመሬት ላይ ያሉት የተመድ ሰላም አስከባሪዎች ውጥረቱን ለማርገብና የተሳሳቱ እርምጃዎችን ለመከላከል እየሰሩ ነው ሲሉ ጉተሬዝ ተናግረዋል። ወታደራዊ መፍትሄ መኖር የለበትም ያሉት ጉተሬዝ ዓለም ውጥረቱን እንዲረግብ ድምፁን ማሰማት አለበት ብለዋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።